በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንስእለከ እግዚኦ ወናስተበቍዐከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ፣ አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ እንገዛልሃለን። በቸርነትህ በምሕረትህ በይቅርታህ ጠብቀህ ከዚህ ሰዓት አድርሰሃልና እናከብርሃለን፣ እናመሰግንሃለን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ሰዓተ ሌሊቱን ባርከህ ቀድሰህ በሰላም አሳድረህ ከዚህ ሰዓት አድርሰህ እንድናመሰግንህ በፊትህ ያቆምከን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ለአንተ ክብር ምስጋና ይሁን እያልን እናመሰግንሃለን። ከበዓለ መስቀል አድርሰህ እንድናከብር አድርገሃልና በኃይለ መስቀልህ በሕያው ቃልህ በመለኮታዊ ሥልጣንህ ጠብቀን ባርከን ቀድሰን የሚዋጋን የሚፈታተን ኃይለ አጋንንትን አሳፍርልን፣ ጸጋ መንፈስ ቅዱስን አድለን ብለን እንማጸናለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ይሬስየኒ ወይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። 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 በእንተ እግዝእትነ ማርያም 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 መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ፣ እህቶቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናህን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቡናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ይኑር ለዘላለሙ አሜን። ከታምር አስቀድሞ ይህ ይነበብ። ሕዝቡም እዝነ ልቡናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ምስጋናዋን በልቡናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማይ መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነርሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወት የለሽ ይላት ነበር። የእመቤታችን ክብሯ ልዕልና ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባሕርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቡናችሁ እመኑባት፣ እርሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ሁሉ ይሁን ይሁን በእውነት ይደረግ ይበሉ። አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ መድኃኒተ ዓለም ኮነ ደዝመ ጽጌኪ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርልሽ የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯም ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። በባሕር ዳር እየተንሳፈፈች የምትሄድ አንዲት መርከብ ነበረች። በጉዞ ላይ እንዳለች ቀኑ ከመጨለሙም በላይ ኃይለኛ ነፋስ ተነስቶ ባሕሩን አነዋወጠው። ማዕበልም መርከቢቱን ሊያሰጥማት ወደ ላይ ከፍ ከፍ አለ። በውስጧ የተሳፈሩ ሰዎችም ሰጥመው ሊጠፉና ሊሞቱ ስለደረሱ ስለ ሕይወታቸው ተስፋ ቆረጡ። ሁሉም እያንዳንዳቸው ወደ አምላካቸው እየጮኹ ይማልዱ ጀመር። ከመካከላቸውም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቡ የሚወድ አንድ ደግ ሰው ነበረ። ያም ሰው ሁሉም እንደ አምልኮቱ ወደ አምላኩ ሲለምን በተመለከተ ጊዜ መንፈሳዊ ቅናት አደረበትና ፈጽሞ ገሠጻቸው። ቀጥሎም አምላኮቻችን ናቸው ከምትሏቸው ይልቅ ፈጥና የምትሰማ፣ ለጭንቅ ፈጥና የምትደርስ፣ የብዙ ብዙ ተአምራትን የምታደርግ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በዕብራይስጥ ማርያም የተባለች የእመቤታችን የክብርት ድንግል ማርያምን እርዳታ ለምን አትጠይቁም? አላቸው። በዚያችም ሰዓት ተአምራትን የምታደርግ በዕብራይስጥ ማርያም የተባለች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችን ጸለዩ። ዳግመኛም ንጽሕትና ክብርት እመቤታችን ሆይ፣ አንቺ ብፅዕት ነሽ። ስለሆነም ምስጋና ሁሉ ለአንቺ ይገባል፣ ብርሃን ከአንቺ ወጥቷልና ወይም ተገኝቷልና፣ ይኸውም እውነተኛ ፀሐይ ጽድቅ የተባለ አምላካችን ኢየሱስ ክርስቶስ ነው። ስለዚህ ስለ እነዚህ ሕዝቦችሽ ወደ እርሱ ለምኝልን። ይልቁንም በጠቅላላው ስለ ወንዶችና ሴቶች ወገኖችሽ ጸልዪ፣ አማልጂ፣ አንቺ ለሚጠራሽ ሁሉ መልካም ረዳት ነሽና እያሉ ጸለዩ። ጸሎታቸውን ከጨረሱ በኋላም እነሆ በዚያን ጊዜ ታላቅ ብርሃን በመርከቢቱ ላይ ወረደና ጨለማውን አስወግደው ነፋሱ ጸጥ አለ። የባሕሩ ሞገድና ማዕበሉም ዝም እርጭ አለ። የቀኑም የፀሐይ ብርሃን ወጣ። ከዚያም ደሴቶቹ ታዩአቸው። ወደ ወደቡም ደርሰው ሕይወታቸው ከሞት ተረፈ። ከመርከብም ወርደው ወደየቦታቸው ከሄዱ በኋላ ይቅር ባይ የምትሆን በዕብራይስጥ ማርያም የተባለች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በጨለማ ተውጠው በነበሩበት ጊዜ ብርሃን እንዳበራችላቸውና ከደረሰባቸው ጭንቅና መከራ ሁሉ እንዳወጣቻቸው ለሰው ሁሉ ተናገሩ። የዚያም ሀገር ሰዎች ሁሉ እግዚአብሔርን ፈጽመው አመሰገኑት፣ እመቤታችንንም አመሰገኗት። ዳግመኛም በእውነት ከሌሎች ቅዱሳን አንቺ ትበልጫለሽ፣ የክርስቶስ እናቱ ሆይ ለአንቺ ክብር ምስጋና ይገባል እያሉ አመሰገኑ። ድንግል ሆይ እኛ ወገኖችሽን በይቅርታውና በቸርነቱ ብዛት ይቅር እንዲለን ተለምኝልን ዘንድ እንማልድሻለን ለዘላለሙ አሜን። ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ አማላጅነት በእኛ ለዘላለም በእውነት ይደርብን፣ አሜን። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን። በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብና ለኪ ንስቲተ ቃለ ይባቤ ፈትቲ እምበረከተ አቡኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ። ኅብስተከ ፈትት። ኢሳይያስ ይቤ ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም፣ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም፣ ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ትስማልን። እመብርሃን ሁላችንም በአማላጅነቷ ትጠብቀን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ። ኢየሱስ ክርስቶስ ዘአጽልዕቲሁ ምስሌሁ መስቀለ ሞቱ ቅድሜሁ ዐዘቅተ ወይን ገቦሁ ቍርባነ አምልኮ ሥጋሁ ያብአነ ቤተ መርዓሁ ውስተ ደብተራሁ። አመ ይትጋብኡ ለምሳሕ ስርግዋን ሐራሁ ለኅብስተ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ ኢየሱስ ክርስቶስ በግዕ ዘቀራንዮ።
ለላእከ ንትሜነይ ከመ ንርአዮ ኢሳይያስ ሱራፊ ለስእለትነ ደዮ ወበሕማመ ሞትከ አምላካዊ ለቍስልነ አጥዕዮ ለጥብሐ ሥጋከ ንጸግቦ ወለነቅዐ ደምከ ንሰርቦ ኢየሱስ ክርስቶስ በግዕ ርጉዘ ገቦ አይሁዳዊ ከሓዲ አሚነ ሥላሴ ተሣህሎ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይሁድ ከመ ከልብ ርኅቦ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ኵልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስን በሰቀሉት ጊዜ ከእሱ ጋር ሁለት ወንበዴዎች ሰቀሉ። በቀኙ የተሰቀለው ወንበዴ ጥጦስ ይባላል። በግራው የተሰቀለው ሁለተኛውም ወንበዴ ዲዳክርስ ይባላል። የጌታ ኢየሱስ ክርስቶስን ልብስ በገረፉት ጊዜ ነቢዩ ዳዊት በልብሶቼ ላይ ዕጣ ተጣጥለው ተከፋፈሉ ብሎ የተናገረው የነቢዩ ዳዊት ቃል ይፈጸም ዘንድ ጭፍሮች በጌታ ኢየሱስ ልብስ ላይ ዕጣ ተጣጣሉ። በግራ በኩል የተሰቀለው ወንበዴ ጌታን አንተ የእግዚአብሔር ልጅ እንደሆንክስ ራስህን አድንና እኛንም አድነን አለው። በቀኝ የተሰቀለው ወንበዴ ግን ተው እንጂ ታገስ፣ እኛስ ስለ ኃጢአታችን ተሰቅለናል፣ ይህ ሰው ግን እኮ አንዳችም በደልና ኃጢአት የለበትም አለው። ይህንም በሚልበት ጊዜ ዓይኖቹ በሩለትና ጌታ ኢየሱስ ክርስቶስን በሰማያዊ የጌትነቱ ክብር ተቀምጦ አየው። መላእክትም በዙፋኑ ዙሪያ ቆመው ያመሰግኑ ነበር። ይህንም በተመለከተ ጊዜ ጌታ ኢየሱስ ክርስቶስን አቤቱ በጌትነትህ በመጣህ ጊዜ በመንግሥትህ አስበኝ አለው። ጌታ ኢየሱስ ክርስቶስም እነሆ ክብሬንና ጌትነቴን ለማየት በቅተሃል። እንደተመለከትከው ሁሉ አንተ ከእኔ ጋራ በተድላ ገነት የደስታዬ ተካፋይ በመሆን እንድትኖር እውነት እልሃለሁ። ከዛሬ ጀምሮ ከርስቴ ወራሾች ጋር ትኖራለህ። እነሆ የመግቢያውን የበር መክፈቻ ሥልጣን ሰጥቼሃለሁና መላእክትንም ብታያቸው አትፍራቸው፣ ከእሳቱም ጎርፍ የተነሳ አትደንግጥ፣ ሊያግድህ አይችልምና። ይልቁንም አዳምን ቀድመኸው ገነት እንድትገባ እወቅ አለው። ከዚያም ጥጦስ ሆይ እነሆ በዚያን በስደቴ ወራት በምድረ ግብፅ ጎዳና የነገርኩህ ተፈጸመ አለው። ከዚህም በኋላ ለሚጠብቁት ዘበኞች ተጠማሁ አላቸው። በዚያም ዘንግ እየመለመለ የሚሸጥ ነበር። ሌላውም በግ እያረደ ሐሞትን እያሆመጠጠ፣ ሌላውም ሰፍነግ እያዘጋጁ ይሸጡ ነበር። ከዚያም ባለዘንጉ ዘንጉን ወርውሮ ለመጣል ፈልጎ በጣለው ጊዜ የመጻጻውን ዕቃ ሸነቆረውና ሐሞቱ ከዚያ ገብቶ ተቀላቀለ። ጠባቂ ዘበኞችም ይህ የተሰቀለ ሰው ውሃ ጠማኝ ይላል፣ ከዚያ ከባለዘንጉ ዘንድ ያለው መጻጻ ከሐሞት ጋር ተቀላቅሎ በፍጹም ይመራልና ኑ ከሱ ወስደን እናጠጣው ብለው ሐሞቱን በሰፍነጉ ነክረው ወደ ጌታ ኢየሱስ ክርስቶስ ይጠጣ ዘንድ በዘንጉ አቀረቡለት። በቀመሰውም ጊዜ ተወው እንጂ አልጠጣውም። በዚህም ጊዜ ነቢዩ ዳዊት በመብሌ ውስጥ ሐሞትን ቀላቀሉበት፣ ለውሃ ጥሜም መጻጻ አቀረቡልኝ ያለው የትንቢት ቃል ተፈጸመ። ከዚያም ጌታ ኢየሱስ ክርስቶስ በታላቅ ቃል ጮኸ፣ ኤሎሄ ኤሎሄ ላማ ሰበቅታኒ አለ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። እዚያ የሚገኙ አይሁድም ኤልያስን የሚጠራ መስሏቸው ነበረና ተውት እስኪ ኤልያስ መጥቶ ሲያድነው እናያለን ተባባሉ። ጌታ ኢየሱስ ክርስቶስንም ወደ መስቀል ባወጡት ጊዜ ከቀኑ 6 ሰዓት እስከ 9 ሰዓት የፀሐይ ብርሃን ጨለመ፣ ጨረቃ ሁለንተናው ደም ሆነ። ቀንም ወደ ሌሊትነት ተለወጠ። የቤተ መቅደስ መጋረጃ ከላይ እስከ ታች ድረስ ተቀደደ። በምድር ላይ ታላቅ መነዋወጥና ፍርሃት ሆነ። ዓለቶች ተሰነጣጠቁ፣ መቃብራት ተከፈቱ። ከብዙ አባቶች ጻድቃን ወገን ከሙታን ተነሱ። ጌታ ኢየሱስ ክርስቶስም በመስቀል ላይ ሆኖ አምላኬ ለምን ተውከኝ ባለ ጊዜ በታላቅ ቃል ጮኾ ቅድስት ነፍሱን ከቅድስት ሥጋው ነፍሱን ሰጠ። ከዚያም ከጭፍሮቹ አንዱ ሄደና ጎኑን በጦር ወጋው። ከተወጋውም ጎኑ ደምና ውሃ ወጣ። ዳግመኛም መስቀሉን የሚጠብቁ ጭፍሮች ወደ ሁለት ወንበዴዎች ሄደው ፈጽመው ይሞቱ ዘንድ ጭን ጭናቸውን ሰበሯቸው። ከዚያም ጭኑን ይሰብሩ ዘንድ ወደ ጌታ ኢየሱስ ክርስቶስ ሄዱና ፈጽሞ እንደሞተ ባወቁ ጊዜ አልሰበሩትም። ይህም ሊሆን የቻለው አጽሙን ከሱ አትስበሩ ያለው የመጽሐፍ ቃል ይፈጸም ዘንድ ነው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። አመ ትመጽእ ለኰንኖ ምስለ ደመ ገቦ አእጋር አማኅፀንኩ ነፍስየ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር። ይትዋቀሱ በእንቲአየ ተኰርዖትከ በበትር ወተሠይጦትከ ከመ ገብር በድባተ ብሩር። ሃሌ ሉያ። በብዝኀ ሣህልከ ኢየሱስ አድኅነነ እምተሀጕሎ ሥጋ ወነፍስ። ስብሐት ለከ አምላኪየ በኍልቈ ሰብእ ወመላእክት። ስብሐት ለከ አምላኪየ በኍልቈ ጽዱላን ከዋክብት። ስብሐት ለከ አምላኪየ በኍልቈ ኵሎን ዓለማት። ስብሐት ለከ ንጉሥየ በኍልቈ ዕለታት ወአዝማናት። ወስብሐት ይደሉ ለመስቀልከ ሕይወት እስመ በመስቀልከ ድኅነ ኵሉ ፍጥረት። ልዑል አምላክ እግዚአብሔር ሆይ፣ በሕያው ቃልህ በመለኮታዊ ሥልጣን በቅዱስ መስቀልህ ባርከን ቀድሰን፣ ከበዓለ መስቀልህ ክብር አድለን። ልዑል አምላክ እግዚአብሔር ሆይ፣ ጸሎታችንን፣ ጩኸታችንን፣ ተማጽኖአችንን ሰምተህ ዓለማችን ሀገራችን በጽኑ ሰላም ሰላም አድርግልን። በተለያየ ጸዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን ብለን እንማጸናል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ።
ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እሴብሕ ጸጋከ ኦ ወልድ ዋሕድ መዓልተ ወሌሊተ ንፌኑ አኰቴተ በእንተ ፍቅረ ሰብእ በዐውደ ጲላጦስ ዘሞተ ምድረ ዘመሥረተ ወሣረረ ሰማያተ ከመ ገብር ተትሕተ ወተዐገሠ ቅንዋተ መስቀል ወጽፍዓተ በአንጻረ መስቀል ቀዊሞ ዮሐንስ በከየ እንዘ ይብል ወይልየ ወይልየ አማዑተ ከርሡ ከመ ነደ እሳት ውዕየ። ቀነዉኒ ይቤ እደዊየ ወእገርየ ወኈለቁ ኵሎ አዕጽምትየ ከመ ሰራቂ ወፈዋይ ዐጸፉኒ መልታሕቴየ። ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብተ ሰማይ ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ እምግብረ ግንፋል ሙስና ለዘመርሖሙ መዓልተ በደመና ወሴሰዮሙ መና በሐቅለ ሲና። ሰቀልዎ ዲበ ዕፅ በምክረ ቀያፋ ዋና 40 መዓልተ ወ40 ሌሊተ ለዘአውረደ ሎሙ ኅብስተ ህየንተ ሠናይ ፈደይዎ እኪተ። ጣኔዎስ ገብረ ላዕለ ዕብራዊ ኀሣረ ባሕቱ ግብረ ናቶ ኢተዘከረ ዕብራዊ ርጉም ዲበ ፈጣሪሁ ተዐየረ። ማኅበራነ አይሁድ ተመድበሉ ለሰቂለ አምላክ ተመሐሉ ክቡረ ንጉሠ ሰቀሉ ደሙ ላዕሌነ ወላዕለ ውሉድነ ይቤሉ። አንስተ ገሊላ ኵሎን አዋልዲሃ ለጽዮን አስቆቀዋሁ ለመድኅን ከመ ዖፈ መንጢጥ እንዘ ይሴረስራ ገጾን ከመ አንበሳ ተንሣእከ እምክቡር ንዋምከ ከመ ገብር ተትሕትከ ይትኀፈሩ ወይኅሰሩ ኵሎሙ ጸላእትከ። ስብሐት ለከ ሰጊድ ለአቡከ ዕበይ ለመንፈስከ ወምሕረተ ፈኑ ለሕዝብከ ለዓለመ ዓለም አሜን። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ይዕቀባ እማተ ወልዳ። ጸሎታ ለማርያም ወስእለታ ለመካነ ምዕራፈ ቅዱሳን ሀገረ ጆርዳን ይዕቀባ። እማተ ወልዳ እግዚኦ መሐረነ ክርስቶስ። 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 ባርከነ እግዚኦ አምላክነ ውስተ ኖኀ ሰማይ። ተወከፍ ጸሎተነ። መሐረነ እግዚኦ ወተሣሃለነ። መሐሪው አምላካችን እግዚአብሔር ሆይ ማረን፣ ይቅር በለን፣ ራራልን። ጸሎታችን፣ ጩኸታችን፣ ተማጽኗችንን ሁሉ ተቀበልልን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር ሰማይ ዳግሚት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ወሚጥ መዓተከ እምኔነ አርእየነ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ይትሌዐል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ በኵሉ ጊዜ ወበኵሉ ሰዓት። እግዚኦ መሐረነ ክርስቶስ። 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 ኪዳን ዘነግህ ዘነገሮሙ እግዚእነ ለሐዋርያት ወንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ሊቀ ጳጳስነ አባ ድሜጥሮስ ወምስለ ኵሎሙ ሊቃነ ጳጳሳት ወኤጲስቆጶሳት ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ዮርዳኖስ ወይዕቀበነ ለኵልነ ሰማዕያን ወአንባቢ ለዓለመ ዓለም። ቅዱስ እግዚአብሔር ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ ይደሉ። ለከ እግዚኦ ለገባሬ ኵሉ። ለእግዚአብሔር ምስጋና ይሁን፣ እውነት ነው ይገባል። አቤቱ ሁሉ ለፈጠርህ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠረ የተሰወሩትን የፈጠርህ የማትታይ ንጹሕ ቅዱስ ምስጋናህን ጥበብን ያስረዳን የተናገርህ የማይጠፋ ብርሃን ለእኛ ተስፋ ያደረግን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግንሃለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንሴብሕ እግዚኦ። የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኵር የምትሆን ለአብ፣ ቀዳሜ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠኸን ነውር የሌለብህ ንጹሕ አባት ብል ነቀዝ የማያበላሸው ገንዘብ ያለህ በፍጹም ልቦናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባት ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣን፣ ከሞት አድነህ ሕይወትን ሰጠኸን።
ከመገዛት ነፃ አወጣን። በመስቀል በሰማይ ወዳለው ወደ አባት ያቀረብከን አቤቱ በወንጌል መራን፣ በነቢያት አረጋጋን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ።
ኪያከ
ንዌድስ እግዚኦ።
ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህንን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳም ያሉትን የምታድን፣ በጽኑ እስራት ካሉትን ጋር አብራቸው የምትኖር፣ ከሞት ማሰሪያ የፈታህን፣ ችግረኞቹና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰገኑን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድንም እየሠራን በትእዛዝ እንድንሄድ አድርገን። ሁሉንም በቸርነት ጎብኝ። ትንንሾችንም ትልቆችንም፣ ገዢውና ሕዝቡን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ፣ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም።
እምቅድመ ዓለም ይእዜኒ ወዘልፈኒ ለዓለም ወለትውልደ ትውልድ ዘኢየኀልቅ ለዓለመ ዓለም። አሜን። ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ። ምስለ መንፈስከ። ንሰብሖ ይደሉ። አጽንዑ ሕሊና ልብክሙ ብነ ኀበ እግዚአብሔር አቡነ ዘበሰማያት። አቡነ ዘበሰማያት፣ አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። ብነ ኀበ እግዚአብሔር አቡነ ዘበሰማያት። አቡነ ዘበሰማያት፣ አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። እግዚአብሔር አብ ወሃቤ ብርሃን፣ ብርሃን የሚሰጥ እግዚአብሔር አብ፣ ለሁሉ ኃይል የሚሆን፣ ነፍስን ሁሉ የሚጎበኝ፣ ከቀድሞ ጀምሮ የነበረ ብርሃን፣ ዓለምን የፈጠረ፣ ወደ ሕይወት የሚመራ፣ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃን የሰጠኸን፣ ያመንንብህ እኛን ከማእሰረ ክህደት አውጥተህ በሃይማኖት ያከበርከን፣ ከአገልጋዮቹ የማይርቅ የማይለይ ዘወትር ከእነሱ ጋር የሚኖር፣ በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል፣ ከሕሊና አስቀድሞ ሁሉን የሚያውቅ፣ ከሐሳብ አስቀድሞ የሚመረምር፣ ሳንለምነው የምንሻውን አውቆ የሚሰጠን፣ ሳንጠራጠር የምንለምነውን የሚሰማ፣ የማይመረመር ብርሃን፣ በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር፣ ሊቃነ መላእክት ያቀረቡትን ምስጋና የሚቀበል፣ አቤቱ የሚለምኑን ስማን፣ የምንለምንህን ስማን፣ አርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽሞ እናመሰግን ዘንድ፣ አንተን እናከብር ዘንድ፣ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮችህ እናመሰግንሃለን።
ኪያከ
ንሴብሕ እግዚኦ። አቤቱ ኢየሱስ ክርስቶስ ሆይ፣ ቁርጥ ልመናችን ስማን። ዲዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣
ለምጻሙን የሚያነጻ ሁናቸው። በደዌ የተያዙትን አቤቱ አዳን፣ ደንቆሮውን ፈውስ። ሞትን ዘለፈው፣ ጨለማንም ሳቀየው። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ የማይጠፋ ፋኖስ፣ በቅዱሳን ላይ ዘውትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ፣ ሰውን ለማዳን ለሁሉ ተገለጽ። ነፍስን የመለስካት አንተ ነህ። ሁሉን እንደሚገባ ማሰብን አስቀደም። መላእክትን የፈጠር የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርካት፣ ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው። የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ፣ ምስክርነትም የተደነቀ ነው። ስለዚህ እኛ አገልጋዮች እናመሰግናለን።
ኪያከ ንዌድስ
እግዚኦ። የማትለወጥ በአንተ ማመን የሰጠን አቤቱ ይህን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሳው ያደረግህልን፣ ለሚያምኑብህ ቅን ልቡናን የፈጠርክ፣ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠን፣ የማይፈታውን እንፈታ ዘንድ ከአባት ዘንድ ፍቅርን አደረግህልን፣ በመካከላችንም ሆነህ አስታረቅኸን። አቤቱ የሚለምኑን ስማቸው። አቤቱ የምንለምን እኛ አንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን። ከጠላታችን ማታለል እንጠበቅ ዘንድ የዘላለም ንጉሥ ሆይ ስማ፣ ባልቴቲቱን አረጋጋት፣ አባት እናት የሞቱበትን ልጅ ተቀበል። የታለሉትን በቸርነት አንጻ፣ ሰነፎችን አስብ፣ አዋቂ አድርጋቸው፣ የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችንም መጠጊያ ሁነን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና።
እስመ ለከ እግዚኦ አምላክነ መንግሥት ቡሩክ። አሜን። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ምስለ መንፈስከ። አእኵትዎ ለአምላክነ ርቱዕ ይደሉ።
ለከ ለአብ ዘኢይማስን መድኃኔ ነፍስነ፣ የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጣዊ ዓይናችንም ብሩህ ያደረግህልን የሕሊናችንን ጨለማ አርቀህ ካንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅ መስቀል አዳን፣ በማይለወጥ አደስከው። ስህተቶች በትእዛዝ ጠፉ፣ በልጅ ሞት አዳን፣ የጠፋውን ፈለግ።
ስለዚህ እኛ አገልጋዮች እናመሰግንሃለን። አቤቱ አንተ እናመሰግንሃለን። ንሴብሐከ እግዚኦ። ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማሕሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋራ የነበረ፣ ዓለም ሳይፈጠር ያልተፈጠረ፣ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮች እናመሰግንሃለን። ንዌድሰከ እግዚኦ። ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ፣ የተቸገረውን ሰውነት ቸል የማይል፣ ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው፣ በመከራ ያሉትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምዕመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር፣ አባት እናት የሞቱበትን የሚያድን፣ የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትህን ነገር በልቡናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅ ጌታችን ኢየሱስ ክርስቶስም ስለገለጸልን ምስጋና ጽን ያለው ለዘላለሙ። ዘቦቱ ለከ ስብሐት ወኂዝ ለዓለመ ዓለም አሜን። አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። አምላካችን ሆይ በተወጋው ጎንህ፣ በፈሰሰው ደምህ፣ በሕገ ወንጌልህ፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን፣ አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። ሀገራችን ዓለማችን በጽኑ ሰላም ሰላም አድርግልን። በተለያየ ጸዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን ብለን እንማጸናለን። የታሰሩት ወገኖቻችን አስፈታልን፣ የታመሙት ወገኖቻችን ፈውስልን ብለን እንማጸናለን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን፣ ከበዓለ መስቀል ክብር አድለን።
በሕያው ቃልህ በመለኮታዊ ሥልጣን በቅዱስ መስቀልህ ጠብቀን ባርከን ቀድሰን ብለን እንማጸናለን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን እንጸልይ። እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 17 ለመስከረም በዛቲ ዕለት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 17 በዚች ቀን ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ለከበረ መስቀል በዓሉ ነው። ይህም የጻድቁ ንጉሥ የቆስጠንጢኖስ እናት ንግሥት እሌኒ ከተሰወረበት የገለጠችው ነው። የጎልጎታን ኮረብታ ባስጠረገች ጊዜ የከበረ መስቀልን አገኘችው። ታላቅ ኮረብታም የሆነበት ምክንያት እንዲህ ነው። ብዙዎች ድንቆች ታምራት ክብር ይግባውና ከጌታችን ከኢየሱስ ክርስቶስ ከመቃብሩና ከመስቀሉ የሚገለጡ ሆነው ሙታን ይነሱ ነበርና የጎበጡና በሽተኞች ሁሉ ይፈወሱ ነበር። ስለዚህም አይሁድ ተቆጡ። እንዲህም ሥርዓትን ሰርተው አዘዙ። በይሁዳ ሀገር ሁሉና በኢየሩሳሌም ቤቱን የሚጠርግ ሁሉ ወይም አፈር ወይም ጉድፍ የሚጠርግ በናዝሬቱ ኢየሱስ መቃብር ላይ ይጥል ዘንድ። እንዲሁም እያደረጉ እሌኒ ንግሥት እስከ መጣች ድረስ ከ300 ዓመት በላይ ኖሩ። እርሷም በመጣች ጊዜ ክብር ይግባውና የጌታችን የኢየሱስ ክርስቶስን መቃብርን እስካሳዩአት ድረስ አይሁድን ይዛ አሰቃየቻቸው። ያንን ኮረብታም እስከጠረጉ ድረስ አስገደደቻቸው። ከተቀበረበት ተገልጦ ወጣ። ውብ የሆነች ቤተ ክርስቲያንም ተሰራች። በዚች ቀንም አከበሯት። ለመስቀሉም በዓልን መስከረም 17 ቀን አከበሩለት። የክርስቲያኖች ወገኖች ሁሉም ከሀገሮቻቸው በመምጣት ክብር ይግባውና ለጌታችን ኢየሱስ ክርስቶስ የትንሣኤውን በዓል እንደሚያከብሩም ለመስቀሉም ታላቅ በዓልን የሚያከብሩ ሆኑ። ክርስቲያኖችም በጎዳና እየተጓዙ ሳሉ ስሙ ይስሐቅ የሚባል አንድ ሳምራዊ ሰው ከእነርሱ ጋር ነበር። ከእርሱም ጋር ብዙዎች ሳምራውያን ነበሩ። ይህ ይስሐቅም የክርስቲያን ወገኖችን ለምን በከንቱ ትደክማላችሁ? ለእንጨትስ ልትሰግዱ እንዴት ትሄዳላችሁ? እያለ ይሳለቅባቸው ነበር። ከክርስቲያን ወገኖችም ስሙ አውዶኪስ የሚባል አንድ ቄስ አለ። ሕዝቡም በጎዳና ሲጓዙ የሚጠጡት ውሃ አላገኙም ነበርና ተጠሙ። ወደ አንድ ጉድጓድም ሄዱ። በውስጡም መሪር የሆነና የገማ ውሃ አገኙ። እጅግም በውሃ ጥማት ተሰቃዩ። ይስሐቅም እጅግ ይሳለቅባቸው ጀመረ። የቀናች ሃይማኖት ካለቻችሁ ይህ የገማና የመረረ ውሃ ተለውጦ እስኪ ጣፋጭ ይሁን ይላቸው ነበር። ቀሲስ አውዶኪስም በሰማ ጊዜ መንፈሳዊ ቅናትን ቀንቶ ከዚያም ሳምራዊ ይስሐቅ ጋራ ተከራከረ። ያ ሳምራዊም በመስቀል ስም የተአምራት ኃይልን ካየው እኔ በክርስቶስ አምናለሁ አለ። ያን ጊዜም ቀሲስ አውዶኪስ በዚያ በገማ ውሃ ላይ ጸለየ። ውሃውም ወዲያውኑ ጣፋጭ ሆነ። ከእርሱም ሕዝቡ ሁሉ እንስሶቻቸውም ጠጡ። ሳምራዊ ይስሐቅ ግን በተጠማ ጊዜ በረዋት ከያዘው ውሃ ሊጠጣ ፈለገ። ግን ገምቶ ተልቶ አገኘውና መሪር ልቅሶ አለቀሰ። ወደ ከበረ ቄስ አውዶኪስም መጥቶ ከእግሩ በታች ሰገደ። ክብር ይግባውና በጌታችን ኢየሱስ ክርስቶስም ስም አመነ። በከበረ ቄስ አውዶኪስ ጸሎት ጣፋጭ ከሆነው ከዚያ ውሃ ጠጣ። በዚያም ውሃ ውስጥ ታላቅ ኃይል የሚሰራ ሆነ። እርሱ ለአማንያን የሚጣፍጥ ሲሆን ለከሃዲያንና ለአረማውያን የሚመር ሆነ። በውስጡም የብርሃን መስቀል ታየ። በአጠገቡም ውብ የሆነች ያማረች ቤተ ክርስቲያንን ሰሩ። ሳምራዊ ይስሐቅም ወደ ኢየሩሳሌም ከተማ በደረሰ ጊዜ ወደ ኤጲስቆጶሱ ሂዶ ከቤተሰቡ ሁሉ ጋር የክርስትና ጥምቀትን ተጠመቀ። የከበረ መስቀልም ዳግመኛ የተገለጠበት መጋቢት 10 ቀን ነው። ዜናውንም በዚሁ ቀን ጽፈናል። ምዕመናንም በታላቁ ጾም መካከል በዓሉን ማክበር ስለማይቻላቸው በዓሉን ቤተ ክርስቲያኑ በከበረችበት ቀን አደረጉ። ይኸውም መስከረም 17 ቀን ነው። በዚህም ቀን አስቀድሞ ከከበረ መቃብር በንግሥት እሌኒ እጅ የተገለጠበት ነው። በመስቀሉ ላዳነን ለእግዚአብሔርም ምስጋና ይሁን። ክብር ምስጋና ገንዘቡ ነውና ለዘላለሙ አሜን። ሰላም ለዕፀ ሕይወት ጽላሎተ ኅብሩ ዘተፈልጠ እምበትረ ሙሴ ነቢይ ዘአብትረ ግብፅ ውሡጠ መስቀለ ክርስቶስ እምካይድ እስመ ብዙኃነ ሜጠ ስቴ ምእመናን እምከዊነ መሪር ወለጠ ወበዘኢየአምኑ አሕዛብ ዕፄያተ ሶጠ። ሰላም እብል አውዶኪስሃ ቀሲሰ አመ እምሀገሩ ወቤቱ ለበዓለ መስቀል ጌሰ ምስለ ሳምራዊ በፍና ኀበ ተበአሰ በፄወ ጸሎቱ ምረረ ማይ ፈወሰ ወበሃይማኖቱ አእመነ ብዙኃነ ነፍሰ። በዚህችም ቀን የከበረች ሮማዊት ታውግንስጣ አረፈች። ይህችም ቅድስት በደጋጎች ነገሥታት በአኖሬዎስና በአርቃዴዎስ ዘመን የነበረች ናት። በዚያም ወራት የህንድ ንጉሥ መልእክተኞች እጅ መንሻ ይዘው ወደ ንጉሥ አኖሬዎስ መጡ። በሚመለሱበትም ጊዜ ይችን ድንግል ታወግንስጣን አገኟት። የምታነበውም መጽሐፍ በእጇ ውስጥ ነበር። ወደ ሀገራቸውም ነጥቀው ወሰዷት። ለህንድ ንጉሥም ሚስቶችንና ቤተሰቦቹን የምትጠብቅ ሆነች። በአንዲት ዕለትም የንጉሡ ልጅ አስጨናቂ በሆነ ደዌ ታመመ። የከበረች ታወግስጣም ወስዳ በብብቷ ታቅፋ በመስቀል ምልክት አማተበችበት። በዚያንም ጊዜ ዳነ። ከእርሷም ስለተደረገው ታምር የዚች የከበረች ድንግል ታወግስጣ ዜናዋ በሀገሩ ሁሉ ተሰማ። ከዚያችም ቀን ወዲህ በእነርሱ ዘንድ እንደ እመቤት እንጂ እንደ አገልጋይ አልሆነችም። ከዚህም በኋላ የህንድ ንጉሥ ወደ ጦርነት በሄደ ጊዜ ጉም፣ ጭጋግ፣ አውሎ ነፋስና ጨለማ በላዩ መጣ። ንጉሡ ግን የከበረች ታውግስጣ ስታማትብ ስላየ በመስቀል ምልክት ማማተብን ያውቅ ነበርና ያን ጊዜ በጭጋጉ በጉሙ በጨለማውና በጥቅሉ ነፋስ ላይ በመስቀል ምልክት አማተበ። ወዲያውኑም ፀሐይ ወጣ፣ ታላቅ ጸጥታም ሆነ። ጠላቶቹንም በዚሁ የመስቀል ምልክት ድል አደረጋቸው። እጅግም ደስ አለው። ንጉሡም ከጦርነት በተመለሰ ጊዜ ለከበረች ታኦግንስጣ ከእግሯ በታች ሰገደ። እርሱንና ቤተሰቦቹን ሁሉ የሀገሩንም ሰዎች የከበረች የክርስትና ጥምቀትን ታጠምቀው ዘንድ ለመናት። ቅድስት ታውግስጣም እንዲህ አለችው፣ ይህን አደርግ ዘንድ ለእኔ አይገባኝም። የሚያጠምቃችሁን ካህን ይልክላችሁ ዘንድ ወደ ንጉሥ አኖሪዮስ ላኩ። ያን ጊዜም ከወገኖቹ ጋር የሚያጠምቀውን ካህን እንዲልክለት የህንድ ንጉሥ ወደ ንጉሥ አኖሪዮስ መልእክተኞችን ላከ። ንጉሥ አኖሪዮስም ልመናውን ተቀብሎ የሚያጠምቃቸውን ቄስ ላከ። ቄሱም አጠመቃቸው። መሥዋዕትንም ቀድሶ ክብር ይግባውና የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን አቀበላቸው። እግዚአብሔርንም የምትወድ የከበረች ድንግል ታውግስጣ እጅግ ደስ አላት። ያንንም ቄስ መንፈሳዊ ሰላምታ ሰጠችውና ከእርሱ ቡራኬ ተቀበለች። እርሱም ከእርሷ በረከትን ተቀበለ። ከዚህም በኋላ ለራሷ ገዳም ሰራች። ብዙዎች ደናግልም ተሰበሰቡ። የምንኩስና ልብስንም በመልበስ እንደ እርሷ መሆንን ወደዱ። እርሷም እመምኔት ሆነች። ያም ባሕታዊ ቄስ የክርስትና ጥምቀትን ካጠመቃቸው በኋላ ወደ ንጉሥ አኖሪዎስ ተመልሶ የህንድን ሰዎች እንዳጠመቃቸውና ክብር ይግባውና ወደ ክርስቶስ ሃይማኖት እንደገቡ ነገረው። ንጉሥ አኖሪዎስም እጅግ ደስ አለው። የሮሜ ሀገር ሊቀ ጳጳሳትንም ይህን ባሕታዊ ኤጲስቆጶስ አድርጎ እንዲሾምላቸው አዘዘው። እርሱም ኤጲስቆጶስነት ተሹሞ ለህንድ ሰዎች ላከላቸው። እጅግም ደስ አላቸው። ከዚህ በኋላ ታላቅ ቤተ ክርስቲያን ሊሰሩ ጀመሩ። ምሰሶዎችንም በፈለጉ ጊዜ አላገኙም። በዚያም አካባቢ ታላቅ የጣዖት ቤት ነበረ። በውስጡም ያማሩ ምሰሶዎች አሉ። ድንግሊቱ ታውግስጣም ክብር ይግባውና ጌታችን ኢየሱስ ክርስቶስን ብዙ በማልቀስ ለመነች። ያን ጊዜም እሊያ ምሰሶዎች ከጣዖት ቤት ፈልሰው አናጺዎች ከሚሹት ቦታ በቤተ ክርስቲያን መካከል ተተከሉ። አማንያን ሁሉ ክብር ይግባውና ጌታችንን ኢየሱስ ክርስቶስን አመሰገኑት። ጣዖትን ሲያመልኩ የነበሩትም ጣዖቶቻቸውን ሰብረው ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ሃይማኖት ተመልሰው ገቡ። በዚያችም ሀገር ታላቅ ደስታ ሆነ። ቅድስት ድንግል ታውግስጣም ተጋድሎዋን ከፈጸመች በኋላ እግዚአብሔርንም አገልግላ ደስ አሰኝታ በዚያ ገዳም በደናግል መካከል በሰላም በፍቅር አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትሁን ለዘላለሙ አሜን። ሰላም እብል ታኦግንስጣሃ ሮማዊተ በሥምረተ አምላክ ዘኮነት በብሔረ ህንደኬ ፍንውተ ወሶበ ሰበከት ውስቴታ በመስቀለ ክርስቶስ እምነተ ዘኮኖሙ በቅድመ ፀር ለሰብአ ዚአሃ ትእምርተ ወበመቃብራ ካዕበ ብርሃኖ ከሠተ። በዚችም ቀን ለአባቶች ሊቃነ ጳጳሳት 14ኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባ ዲዮናስዮስ አረፈ። ይህንንም ቅዱስ ንጉሥ ዳኬዎስ ሊገድለው ፈልጎት ነበር፣ ግን እግዚአብሔር ሰወረው። ይህም አባት ብልህ አዋቂ ስለነበረ ብዙዎች የቤተ ክርስቲያን መጻሕፍትን ተረጎመ። በዘመኑም በሮም ንጉሥ በከሃዲ ዳኪዎስ እጅ ቅዱስ መርቆሬዎስ በሰማዕትነት አረፈ። ሁለተኛም ሰባቱ ደቂቅ 372 ዓመት አንቀላፍተው ነቁ። 272 ዓመት አንቀላፍተው ነቁ። እሊህም ለጣዖታት ሊያሰግዳቸው በፈለጋቸው ጊዜ ከዳኪዎስ ፊት የሸሹ ከኤፌሶን ሀገር ከታላላቆች ተወላጆች ወገን የሆኑ ናቸው። ዳግመኛም በዘመኑ የመነኮሳት አለቃ ገዳማትን የሠራ ግብፃዊው ታላቁ እንጦንስ ለመጀመሪያ ጊዜ መነኮስም ሆነ። ይህም ቅዱስ ዲዮናስዮስ በሊቀ ጵጵስናው ሹመት 12 ዓመት ኖረ። መንጋዎቹንም በትክክል በፍቅረ እግዚአብሔር በፍቅር አንድነት ጠበቃቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዲዮናስዮስ አቡነ ሊቀ ጵጵስና በጽድቅ እንተ ትሰመይ ካህነ ደቂቀ ኤፌሶን ኖሙ በብሬትከ ድኁናነ ወበመዋዕሊከ መርቆሬዎስ ተኰነነ ወመነኮሰ እንጦንስ ኮነ። በዚችም ቀን የሊቢባ፣ የኪርያኖስ፣ የዮስጢና፣ የቴክልጥስ መታሰቢያቸው ሆነ። ለእግዚአብሔርም ምስጋና ይሁን፣ እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 18 ለመስከረም በዛቲ ዕለት አዕረፈ አቡነ ኤዎስጣቴዎስ መምህረ ሃይማኖት ወሰባኬ ወንጌል። ወበዛቲ ዕለት ኮነ ተዝካራ ለቅድስት እሌኒ እሙ ለቆስጠንጢኖስ ንጉሥ ጻድቅ። ወበዛቲ ዕለት አዕረፈ አባ አኖሬዎስ። ወበዛቲ ዕለት ኮነ ሰማዕተ ቅዱስ መርቆሬዎስ ካልዕ በልዮ ለኡልያኖስ። ወበዛቲ ዕለት በዓለ መስቀል ክቡር ወይደልወነ ከመ ንግበር ተዝካሮ ወሞገሰ መስቀሉ ወሰላሙ ለእግዚእነ ኢየሱስ ክርስቶስ ይክድነነ ለኵልነ ሕዝበ ክርስቲያን። ወበዛቲ ዕለት አዕረፈ መስተጋድል ማር ያዕቆብ ግብፃዊ። ወበዛቲ ዕለት ተዝካሩ ለቀሲስ እስጢፋኖስ። ወበዛቲ ዕለት ተዝካረ ተአምር ዘገብረ ቅዱስ ቶማስ ሐዋርያ ውስተ ብሔረ ህንደኬ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕታት ወጻድቃን፣ መላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን በዛቲ ዕለት ኵልክሙ ዕድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ ወበደሙ። እግዚኦ ሰላመከ ሀባ ለሀገር ጽድቀከ ለቤተ ክርስቲያን አግርር ፀራ ታሕተ እገሪሃ ዕቀብ ንግሣ ወሰራዊታ ወሃይማኖታ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ጀርመን ወይዕቀበነ ለኵልነ ሰማዕያን ወአንባቢ ለዓለመ ዓለም አሜን። አምላከ ቅዱሳን እግዚአብሔር በሕያው ቃልህ በመለኮታዊ ሥልጣን በቅዱስ መስቀልህ ባርከን፣ በሰማነው ሕያው ቃልህ ባርከን ቀድሰን ብለን እንማጸናለን። ከበዓለ መስቀልህ ክብር አድለን። ጸሎታችን፣ ጩኸታችን፣ ተማጽኖአችን ተቀበልልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ ኦ እግዝእትየ ማርያም
ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የልዑል እግዚአብሔር ልጆች በልዑል እግዚአብሔር ስም በያላችሁበት እንደምን አደራችሁ? እንደምን አረፈዳችሁ? ልዑል አምላክ እግዚአብሔር በቸርነቱ በምሕረቱ በመግቦቱ ጠብቆ ከዚህ ሰዓት አድርሶ እንደተኛን ሳያስቀረን አንቅቶ ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ በፊቱ ያቆመን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለ ፍጹም ምሕረቱ፣ ቸርነቱ፣ መግቦቱ ለእርሱ ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን እናታችን ወላዲተ አምላክ ንጽሕተ ንጹሐን ቡርክተ ቡሩካን ቅድስተ ቅዱሳን ንጽሕት ማርያም ድንግል ማርያም ጌታ መድኃኔ ዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። አሜን። የልዑል እግዚአብሔር ልጆች እንኳን ለብርሃነ መስቀሉ ለበዓለ መስቀሉ ልዩ ልዩ ገቢረ ተአምራት ወመንክራት ላደረገበት ለቅዱስ መስቀሉ መታሰቢያ ክብረ በዓል በሰላም በጤና ጠብቆ አደረሳችሁ። እንኳንም አብሮ አደረሰን። በዓላችን የበረከት በዓል ያድርግልን። ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኵሉ፣ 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 መስቀሉ አብርሃ ለኵሉ። ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ። ልዑል አምላክ እግዚአብሔር በመስቀሉ ኃይል ብርሃነ ክብሩን ብርሃነ ረድኤቱን በየልቦናችን ያበራልን ዘንድ ፈቃዱ ይሁንልን። የሚዋጋንን፣ የሚጣላንን፣ የሚፈታተነንን ኃይለ አጋንንትን ላመኑበት ተስፋ ላደረጉት አለኝታቸው፣ ተስፋቸው፣ ሞገሳቸው፣ አክሊላቸው፣ ክብራቸው፣ ብርታታቸው፣ ጉልበታቸው የሆነ ለእኛም ጉልበታችን፣ ብርታታችን፣ ጽናታችን ነውና በጭንቀታችን፣ በችግራችን፣ በሐዘናችን ጊዜ ደርሶ ታምሩን እንዲገልጥ የሚገባን ባይሆንም በቸርነቱ ታምራቱን ስለ ሕያው ቃሉ ስለ መለኮታዊ ስልጣኑ ብሎ
የቸርነቱን ስራ እንዲሰራልን፣ በዓይነ ምሕረቱ እንዲመለከተን የልዑል አምላክ የእግዚአብሔር ፈቃዱ ይሁንልን። ከባለ ታምራቶቹ እንዳንዱ እንዲያደርገን የልዑል አምላክ የእግዚአብሔር ፈቃዱ ይሁንልን። ልዑል እግዚአብሔር አምላክ በሰማነው ሕያው ቃሉ ይባርከን ይቀድሰን። ሰላም ዋሉ። አሜን።